ይታያል፣ ይታያችኋላ። ይህም ቪዲዮ share አድርጋችሁልኝ እሷ ጋር ካላደረሳችሁልኝ እሷም ደግሞ
ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን አላችሁ? እንግዲህ ትናንትና ትንሳኤ ነበረ። እንኳን ለትንሳኤው በዓል በሰላም በጤና አደረሳችሁ እላለሁ። ሰላማችሁ ብዝዝት ይበልልኝ። እንግዲህ ሰሞኑን በቪዲዮ ጠፍቻለሁ። ያው የስራ አለመመቻቸት እንዲሁም ደግሞ የጊዜ ማጣት ነው ያጠፋኝ ማለት ነው። እንግዲህ የቻናሌ ቤተሰቦች ስለጠፋሁ ይቅርታ እጠይቃለሁ። እንግዲህ ወደፊት በአዲስ ፕሮግራም፣ በአዲስ መልክ፣ በአዲስ ነገር ብቅ ብቅ ማለቱን አላቆምም ማለት ነው። ዛሬ እንግዲህ የመጣሁበት ስለ ሶስቱ ዩቲዩበሮች የፍቅር ጊዜ እናወራለን ማለት ነው። እንግዲህ በሰሞኑ ወንዶች እያፈቀሩ ነው። የሚያፈቅሩትም እንግዲህ ሚዲያ ላይ እየተዋወቋቸውን የሚያቸውን የሴቶች ነው። እንግዲህ ሴቶቹ ደግሞ የፍቅራቸውን እሽታ እስካሁን መልስ ያገኙ አይመስለኝ።
በፍቅርሽ ሰንሰለት አስረሽ የገረፍሽው መተከዜ በዛ ጭንቀቴም ጨመረ፣ ፍቅርሽ በልቤ ውስጥ ደልቶት እየኖረ አልችላለኝ ልቤ ከቶ አንቺን ለመርሳት፣ አይኔም አላ ያለ ከአንቺ ሌላ
ክሎሮክስ ይዞ የወጣ ወንድማችን አሚቲዩብ ቆንጆና ራሱን የሚጠብቅ ወንድ፣ ራሱን የሆነ ወንድ፣ ፋሲካ ፍቅሬን የማትቀበይኝ ከሆነ፣ ይህንን አበባ ተቀብለሽ የማትንከባከቢኝ ከሆነ እንግዲህ ራሴን አጠፋለሁ፣ ይህን ክሎሮክስ እጠጣለሁ እያለ ሚዲያ ላይ ወጥቶ ነበረ እንዳያችሁት ማለት ነው። እኔም እንግዲህ ከዛ ተነስቼ ነው እንግዲህ ፋሲካዬ ማለት ነው በተቻለሽ አቅም ፍቅሩን ተረድተሽ ሚዲያ ላይ ወጥቶ ራሱን ሊያጠፋብሽ እያለ ስለሆነ ፍቅሩን ተረድተሽ አበባዋን እንዳትደርቅብሽ እንዳትጠወልግብሽ ፍቅርሽን ተቀብለሽ አብረሽው ትሆኙ ዘንድ እኔ መልካም ምኞቴ ነው። ምክንያቱም እውነተኛ ፍቅር ዝም ብሎ አይገኝም። ፍቅር ደግሞ ፈልገህ ነው የሚመጣ ወይም ደግሞ አስበንበት የምንገባ ሳይሆን ድንገት የሚፈጠር በውስጣችን የሚፈጠር ረቂቅ ስሜት ነው እና እውነተኛ ፍቅር ካለን እንፈቃቀር፣ እንዋደድ እላለሁኝ። እንግዲህ ፋሲካ መልሷን እንጠብቃለን ማለት ነው። ለወንድማችን እንግዲህ መልካም መልካም መልሷን ወይም ደግሞ እሽታዋን ትሰማ ዘንድ መልካም ምኞቴ ነው። ዋሚ እንግዲህ ጎበዝና ታታሪ ልጅ ነው። በስራም ጎበዝ ነው። በሚያቀርባቸው ፕሮግራሞቹ፣ በሚሰራቸው ስራዎቹ እጅግ የምደነቅ ነኝ። እኔም እንግዲህ አሚዬ በዚህ መሀል እንግዲህ በፍቅር ወድቋል ማለት ነው። በፋሲካ ቲዩብ ፍቅር ላይ ወድቋል ማለት ነው። እንግዲህ እሷም ተቀብላ እሽታዋን ትገልጽለት ዘንድ በድጋሚ መልካም ምኞቴን እገልጻለሁ ማለት ነው። አብራችሁ ቆዩ። ስለ ሁለቱ ደግሞ ስንመጣ ሁለቱ ዩቲዩበሮች ከአንድ ቤት ውስጥ ከአንድ ቤተሰብ ውስጥ እህትማማቾቹን ነው ያፈቀሩት፣ በፍቅር የወደቁት ማለት ነው። እንግዲህ እነዚህ ዩቲዩበሮች በቅርቡ ታዋቂነትን የያዙ እጅግ ታታሪዎች ናቸው። አንደኛው በግጥም አንደኛው ደግሞ እንዲሁ ማለት ታዋቂ ሰዎችን የተለያዩ ነገሮችን በማቅረብ ይታወቃል ማለት ነው። እነዚህም ድንቃ ድንቅ ቲዩብ እና ዞላ ቲዩብ ናቸው። እንግዲህ እንደሚታወቀው ዞላ የየተንቢ ወይም ለምለም የተንቢ እህትን ነፂን ፍቅር ይዞኛል፣ ምን ይሻለኛል እያለ ነው የሚገኘው ማለት ነው። እሷም ደግሞ እንግዲህ በተለያየ ሰዎች ላይ እንዳየዋት መልሷን እየሰጠች አይደለም። የተለያዩ ሰዎች በስልክም ሲያናግሯት ሰምቻለሁ ማለት ነው። ዞላ ፍቅሩን እየገለጸላት ነው፣ እንዲሁም አስለቅሰዋለች ማለት ነው። ያው እውነተኛ ፍቅር ቦታ ወይም ደግሞ ይሄ ከሰው ፊት ነው፣ ይሄ ከሚዲያ ላይ ነው ወይም ደግሞ ድብቅ ነው ብሎ አይመርጥም። እውነተኛ ፍቅር ኃይል አለው፣ ጉልበት አለው። በቃ ጉልበት ስላለው ዞላም ወጥቶ እንዲናገር አድርጎታል ማለት ነው። እንግዲህ እንዳየሁት እሷ ምንድነው ጸጉሩ ራስታ ነው። ያንን ተቆርጦ dread ኡን እንዲቆረጥላት ጠይቀዋለች ማለት ነው። ያልወደደችውም እሱ እኔ እንግዲህ እሱን ዞላ ቲዩብን በቪዲዮ አይቼው አላቅም። መልካም መልካም ቆንጆ እንደሆነና ረዘም ያለ ጸጉሩም ራስታ ወይም dread እንደሆነ ይናገራል ማለት ነው። እንግዲህ አፍሰሽዋል ነጽዬ፣ ፍቅርሽን ተቀብለሽ እንደዚህ ታይቶ በሰው አይን መግባት ማለት እጅግ እንትን ነው ማለት መታደል ነው። ምክንያቱም ዞላ ማለት በጣም መልካም ሰው ነው። እኔ እስከማውቀው ድረስ ማቀውን ያክል ለማውራት ያክል ዞላ መልካም ሰው ነው። ሰዎችን መርዳት ማገዝ በሚችለው አቅም appreciate ማድረግ ይወዳል። እኔም ስለማቀው በልኬ ማለት ነው። ነጽዬ ፍቅሩን ተቀብለሽ ወደ ልብሽ ብትጋብዥው እጅግ ታድለሻል ማለት ነው። በዛ ላይ መልካም ነው፣ ወንዳ ወንድ ነው እና እንግዲህ መልካም መልሷንና ተቀብለው እንዲሁም ደግሞ የሰርግ ምናምን የስጦታ ሚዜ ምናምን የሚባል ነገር ሁሉ አይቻለው ሚዲያ ላይ እስከዛ ደርሰዋል ማለት ነው። እንግዲህ ፍቅራቸውን ደግሞ ሰርጋቸውን የሚያበላን የምንበላበት መልካም ምኞቴ ነው ማለት ነው። ዞላዬ እንግዲህ ስላፈቀርክና በፍቅር ስለወደክ እስከ ዛሬ ስለ ሰዎች ነበር ስታወራ፣ ብዙ ነገሮችን ስታነሳ የሚያስተምር፣ የሚያዝናና፣ የሚያስቅ፣ ሰዎችን ዘና የሚያደርግ ነገር ነበር ስታቀርብ ማይ። እንግዲህ ደግሞ አንተ በፍቅር ወርቀህ ራስህን አግኝተሃል ማለት ነው በነፂ ውስጥ። ስለዚህ ፍቅር ደግሞ ኃያል ነው። ማንኛውንም ሰው መግዛት የሚችል ረቂቅ የሆነ ስሜት የውስጥ ስሜት ነውና እሱም በዚች ፍቅር ተማርኮ በነፂ ፍቅር ተማርኳል ማለት ነው። እና okay guys፣ አሁን ወደ ሶስተኛው YouTuber የፍቅር ጊዜ አልፈናል ማለት ነው። እንግዲህ ድንቃ ድንቅ አሁን ቅርብ ጊዜ ታዋቂነትን ካገኙት በቲክቶክ ቪዲዮ እንዲሁም ደግሞ በግጥሙ በጣም ብዙ ግጥሞችን ይገጥማል። ለእኔም እጅግ የሚማርከኝ ልጅ ነው። ይማርከኛል ስል በግጥሙ እጅግ ብዙ ነገሮችን መግለጽ የሚችል ተሰጥኦ ያለው ነው እና አሁንም በርታ የምለው ነው። ድንቃ ድንቅ እንግዲህ በቅርቡ በየተንቢ ወይም ለምለም በምንላት YouTuber በፍቅር ወርቋል ማለት ነው። እንግዲህ በዚህም በዚህም ትመጣብኛለች፣ ሌሊትም ቀንም አትለየኝም ብሏል። እንግዲህ የተንቢ ደግሞ እጅግ ለሱ ብቻ ሳትሆን ለኛ ሴቶች ራሱ ከዚህም በፊት አንስቻታለሁ ማለት ነው። የተንቢ ወይም ለምለም ማለት ነው። ለምዬ በጣም እጅግ ታታሪና ጎበዝ ጀግና ሴት ነች። እኔ የምወድላት ነገር በስራ ምንም አትደራደርም። ያገኘችውን መስራት ትወዳለች። በተቻላት አቅም ስራዋን በትክክል መስራት ትችላለች ማለት ነው። ስለዚህ እንኳን እሱን እኛን የምታስጎመጅ እኛን አርአያ የምትሆን ቆንጆ ሴት ነች እና እንግዲህ መስፈርቱን የምታሟላ እሱነቱን የምትገልጽ የፍቅር ሴት አግኝቷል ማለት ነው። ድንቃ ድንቅ እንግዲህ ወደፊት በግጥሙም ይመጣላታል ብዬ ተስፋ አረጋለሁ። ያው ገጥሞላታል በጉራጌ ስም ማለት ነው። ስለ ለምለም ገልጾላታል። አሁንም በሰፊው እንደሚመጣ አልጠራጠርም። እንግዲህ እንደዛ ካልን አይቀር ድንቃ ድንቅ ማለት ውስጣዊ ውበትን የሚመለከት ነው። ከዚህም በፊት መስፈርቱን አውጥቶ የተወሰነውን አይቼዋለሁ ማለት ነው። እና እንግዲህ በየተንቢ ፍቅር ተይዟል እና እንግዲህ አብራችሁን በመሆን ቤተሰቦቼ ደግሞ እስኪ ከኔ የቀረውን ስለ ድንቃ ድንቅና የተንቢ ቲዩብ የምትሉት ይኖራል ብዬ ተስፋ አደርጋለሁኝ። እኔ ግን እንግዲህ ፍቅር እጅግ ኃያል፣ እግዚአብሔር ራሱ ለኛ ብሎ ሞቶ ተቀብሮ ሞትን ድል ነስቶ እንግዲህ ትንሳኤውን ትናንትና አክብረናል ማለት ነው። ለኛ ሲል ፍቅርን አሳይቶናል። እኛ ሰዎች እርስ በርስ መዋደድ ግድ ይለናል። ምክንያቱም የሱ አርአያ ስለሆነ እሱ ደግሞ ለፍቅር ብሎ ሞቶ ተቀብሮ እኛን ከሞት ከሲኦል እንድንድንና ዳግም ወደ ገነት እንድንመለስ አድርጎናል ማለት ነው። ስለዚህ ፍቅር አይጠላም። በሴትና ወንድ ብቻ ሳይሆን ማለት የአብሮነት፣ የእህትነት፣ የወንድምነት አንድነት ራሱ ፍቅር መዋደድ ነውና እንዳይለየን እላለሁኝ። እኔ የምወደው ነገር መፋቀራችሁን እጅግ እወደዋለሁ። ፍቅር የእግዚአብሔር ነው። ተፋቀሩ፣ ተዋደዱ። እንግዲህ በቅርቡ ደግሞ የተለያዩ ፕሮግራሞችን ይዤ ብቅ እላለሁ። እኔ ማርቲ ኢትዮጵያ ነኝ። ሰላማችሁ ብዝዝት ይበልልኝ። በዚህ ቻናል ሁሉንም ማድረግ፣ መጫወት፣ መዝናናት፣ ማውራት፣ comment ማድረግ ይቻላል ማለት ነው። አብራችሁኝ ስለሆናችሁ እጅግ እጅግ አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ።